ሰላም ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ከነፂ Kitchen ነው። እንዴት ዋላችሁ? እንዴት አመሻችሁ? እንኳን አደረሳችሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። ዛሬ በሌላ ቪዲዮ ተገናኝተናል። ጎመን በስጋ እንሰራለን። ቆንጆ ጎመን በስጋ እንደምትወዱት እርግጠኛ ነኝ። እንግዲህ ወደ ስራው እንገባለን። እዚህ ጋር ሽንኩርት እየከተፍኩኝ ነው። እንግዲህ አብራችሁን ቆዩ። አሁን ጎመን በስጋዬን ለመስራት እንግዲህ ይኸውና እዚህ ጋር ሽንኩርቱን እያቁላለሁ ነው። ሽንኩርቱን ጨምሬ ያለሁኝ፣ ዘይት ትንሽ ጨምሬ በዘይቱ እየጠበስኩት ነው ያለሁት። እንግዲህ ያው በቅደም ተከተል ሁሉን ነገር አብረን እንሰራለን። ስጋ አለኝ፣ የበግ ስጋ እና እንዲሁም ደግሞ የተለያዩ ቅመማ ቅመሞች አሉ። እነሱን እየጨመርን አብረን እንሞክራለን፣ አብረን እንሰራለን። አብራችሁን ቆዩ። አሁን በዚህ መልኩ እያቁላላሁት ነው። አሁን ነጭ ሽንኩርት ጨምራለሁ። እዚህ ጋር በሻይ ማንኪያ ነው ያደረኩት፣ ግን እጨምርበታለሁኝ ብዙ ስለሆነ የምሰራው። አሁን በቃ ይሄንን ጨመርኩኝ ነጭ ሽንኩርቴን። በደንብ አድርጌ እንደዚህ ጥብስ ካደረኩት በኋላ አሁን ጥቁር ቅመም ነው የምጨምረው። ለጎመን በጣም ቆንጆ ነው ጥቁር ቅመም። ተመልሼ እመጣለሁ። ይሄ የምታዩት ባሮ ሽንኩርት ነው። ባሮ ሽንኩርት ነበረኝ የበሰለ እና ፍሪጅ ውስጥ ስለነበረ እሱን ከሱ ላይ ጨምሬበታለሁ። በጣም ነው የሚያጣፍጠው። በጣም ቆንጆ ነው። አሁን ጥቁር ቅመም ነው የምጨምረው። እንግዲህ ይኸው ጥቁር ቅመም ጨመርኩኝ። አሁን ትንሽ ላቁላላውና ልመለስ። ሽንኩርት በቁመቱ ነው የምከትፈው። እኔ ሁሌ የጎመን በስጋ ወይም ለጎመን ወይም ደግሞ አትክልት አልጫ በምሰራበት ሰዓት በቁመቱ ነው የምከትፈው። አሁን ይኸውላችሁ እንደዚህ ሆኖ ቆንጆ እየተቁላላ ነው። ሽታው ብታዩት ልዩ ነው። አሁን የበግ ስጋ አለኝ። እሱን እዛ ጋር እያጠብኩ አጠንፍፌ ወንፊት ላይ ነው ያለው። እሱን አምጥቼ ጨምራለሁ። በአንድ እጄ ይዤ መቅረጽ ስለማልችል እንግዲህ ልጨምረውና እመለሳለሁ። አሁን ይኸውላችሁ እንደዚህ አድርጌ ጨምሬዋለሁ። ትንሽ ያው ነጭ ነጭ ጮማ ነገር አለው ለጎመን በስጋ እኔ ይመቸኛል፣ ጥሩ ነው። ስለዚህ እሱ ላይ እንዳለ ነው የጨመርኩት። ያው የተወሰነ የማያስፈልገውን ጥየዋለሁ፣ ግን አሁን አጥንት ደግሞ በዛ ይለዋል። ጎመን በስጋ ላይ እንደዛ አጥንት በዛ ሲለው ደስ ይላል። ስጋውም ከፍ ከፍ እየተደረገ ነው የተከተፈው። እንግዲህ ይሄንን አቁላልቼ ደግሞ ጎመኔን ይዤ እመጣለሁ ማለት ነው። አብራችሁን ቆዩ። ስጋውን አያችሁት? ጥብስ ብሎ ቆንጆ እየሆነ ነው ቁሌቱ። ይሄ አሁን ትንሽ ጎመን በጣም ቶሎ ነው የሚበስለው። ስለዚህ በቃ እችኛዋን በደንብ ጥብስ ስላድርጋት ብዬ ነው። ይሄንን ይመስላል። ያው እየተቁላላ ነው። ነጭ ሽንኩርት ጨምሬያለሁ። ጥቁር ቅመም ማቁላያ ጨምሬያለሁ። እንግዲህ ጎመናችንን ደግሞ ስጋ ጨምሬያለሁ። ባሮ ሽንኩርት ጨምሬያለሁ። አሁን ቅቤ ጨምራለሁኝ። ቅቤ እኔ ቅድሚያ ነው የምጨምረው፣ ሳይበዛ የምፈልገውን ያህል እጨምራለሁኝ። ግን ጎመኑን በአንድ እጄ ይዤ ለመቅረጽ ስለማልችል አሁንም ጎመኑን ጨምሬ ነው የምመለሰው። ቅቤውን እንኳን እናንተ ማየት ትችላላችሁ እየጨመርኩኝ። ጎመኑ እንግዲህ ስለማይመቸኝ ነው። ስጋው ብዙ ቅባት ስላለው ብዙም ይሄን ያህል አላበዛም። ተመልሼ እመጣለሁ። አሁን ጎመኑን በዚህ መልኩ ጨምሬዋለሁኝ። እንግዲህ ትንሽ ወደ ውስጥ ወደ ውስጥ እያደረግኩኝ እንግዲህ አስተካክልና ያው ጎመን እንደምታውቁት እንግዲህ የጎመን ቅርድሽን ለባልሽ አታሳይ የሚባለው ተረት መቼም የድሮ ሰው የማይተርተው ነገር የለም። ጎበዞች ናቸው። ለምን እንደዛ እንዳሉ ያው ጎመን ሙልት ይልና በቃ ትንሽ ቆይቶ ባዶ ነው የሚሆነው እና ለምን እንደዛ እንዳሉ ግን አላውቅም። ለምን ለባልሽ አታሳይ? ባልም ቢሆን እኮ እንዴ ከእንትኑ ውጭ የሚሆን አይመስለኝም። ግን ያው እነሱ ያው የድሮዎቹ ትንሽ ባሎቻቸውን እንትን ስለሚሉ ለዛ ነው። Anyways እመለሳለሁ። አሁን ያው አያችሁት አይደል? ወደ ውስጥ እየገባ ሲሄድ እንደውም ስጋው more እየወጣ መጣ። እሱ ሙሽሽ እያለ ይበስላል። ለማንኛውም አብራችሁን ቆዩ። አያችሁት? ጎመኑ በቃ ሙሽሽ አለ። ግን ወደ ስሪያው ቀበር ቀበር አድርጌው ነው። እስቲ የአቶ ጎመንን መጨረሻ ደግሞ እናየዋለን። አብራችሁን ቆዩ። እንዴት ቆንጆ ሆኖ ደርሷል መሰላችሁ። አሁን ከዚህ በኋላ ኮረሪማ ጨምራለሁኝ። ቃሪያ ጨማምሬ ደርሷል ወጣችን። እንግዲህ ደግሞ ወደ ገበታ አውጥተን እናየዋለን። አብራችሁን ቆዩ። አሁን እንግዲህ ጨው ጨምራለሁ። ይቅርታ ኮረሪማም አልጨመርኩኝም። ኮረሪማ ጨምራለሁ። ቅድም ያው ጥቁር ቅመም ነው የጨመርኩት አይታችኋል። በስመ አብ ሽታው አወደው። በስመ አብ። ኮረሪማ ደግሞ ትንሽ ጨምራለሁ። ቅድም እንትን ስለጨመርኩኝ። እና እንግዲህ መቅረጫዬን setup ስላላረኩኝ ነው ይቅርታ፣ በእጄ ይዤ ነው የምቀርጸው፣ ለዛ ነው። አሁን ደግሞ ችን ለወስ ለወስ ላርግና እመለሳለሁ። አሁን ቃሪያዬን እንትን እያልኩ ነው፣ እየከተፍኩ ነው። ቃሪያ ልጨምር ነው። ቃሪያዬን ጨምሬ እንግዲህ ወጡን ለገበታ አቀርባለሁ ማለት ነው። እና አብራችሁኝ እስቲ መጨረሻውን እዩት። እንግዲህ ውድ ተመልካቾቼ በዚህ አጋጣሚ like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ እጅግ አድርጌ በጣም አመሰግናለሁ ውዶቼ። እንግዲህ ስለመጣችሁ ቪዲዮን እስከ መጨረሻው ስላያችሁልኝ በጣም ነው የማመሰግነው። እስከ መጨረሻው ድረስ አብራችሁ ስለቆያችሁ። ቃሪያውን ጨመርኩኝ። አሁን ጎመናችንን አውጥተን እናየዋለን። Wow፣ በጣም ቆንጆ ነው። በጣም በጣም ይኸው እንደምታዩት እንግዲህ እንደዚህ በዚህ መልኩ ደርሶልኛል። በጣም ቆንጆ ሆኖ ይኸው ውድ ተመልካቾቼ እንግዲህ መጨረሻው ይሄንን ይመስላል። እንደምትወዱት ተስፋ አለኝ። ከወደዳችሁት እንግዲህ like፣ share አድርጉት። በጣም ቆንጆ ነው። ሽታው ብትሉ አልቀመስኩትም፣ ጾም ነው ዛሬ፣ ግን ሽታው ብታዩ ድብልቅልቅ ያለ ነው። በጣም ቆንጆ ነው። እንዴት እንደሚያምር እንዴት ያስታውቃል። ያው እኔ ጨውንም ምኑንም ሁሌ በልምድ ስለምጨምርና ሁሌ ራሴ ቅመሞቹ ምኑን ሁሉ ነገር በልምድ እንትን ስለምለው በቃ በጣም ቆንጆ እንደሚሆን ምንም እንደማይጎለው በሽታው አውቀዋለሁኝ። ያው ሁሌም ስራዬ ስለሆነ የምሰራበት ስለሆነ እና ውድ ተመልካቾቼ የዛሬ ቪዲዮዬ ይሄንን ይመስላል። ጎመን በስጋችን ቆንጆ ሆኖ ደርሶልናል።
መልካሙን ሁሉ ተመኘሁላችሁ። እንግዲህ ሰላም ሁኑልኝ። ከነፂ Kitchen ነው እና ከወደዳችሁት like፣ share አትርሱ። ኢትዮጵያ ሀገራችንን ሰላም ያደርግልን። መልካም ቀን bye።